ስለ ዓለም አቀፍ የሴቶች ቀን ለየት ያሉ መረጃዎች። የሴቶች ቀን በየዓመቱ March 8 ይከበራል። ለምን March 8 ተመረጠ? የወንዶች ቀን ለምን አይከበርም? ሐምራዊ፣ አረንጓዴና ነጭ የሴቶችን ቀንን ይወክላል። በዛሬው መረጃዬ እነኝና ሌሎች ከሴቶች ቀን ጋር ተያያዥ የሆኑ መረጃዎችን ይዤ ቀርቤያለሁ። ይህም ፕሮግራም ያዘጋጀሁት በዓለም አቀፍ ደረጃ ለ111ኛ ጊዜ፣ በኢትዮጵያ ደረጃ ለ46ኛ ጊዜ ለሚከበረው የሴቶችን ቀን በማስመልከት ነው። እንኳን ለሴቶች ቀን በሰላም አደረሳችሁ። የተከበራችሁ የቻናሌ ቤተሰቦች እንዴት ናችሁ? ባላችሁበት ቦታ ሁሉ ሰላማችሁ ይብዛ እያልኩኝ ከመረጃዎቹ ጋር አብሬያችሁ የምቆየው እኔ ናቲቦይ የግዱ ልጅ ነኝ። ለዚህ ቻናል አዲስ የሆናችሁ subscribe አድርጋችሁ ቤተሰብ እንድትሆኑ የሁል ጊዜ ግብዣዬ ነው። ለመሆኑ የሴቶችን ቀን ማን ጀመረ? አጀማመሩስ? ታሪኩ ባጭሩ ይህ ነበር። ድሮ በ1908 እንደ አውሮፓውያኑ አቆጣጠር 15,000 ሴቶች ወደ አደባባይ ወጡ። በየት ሀገር ብትሉ በአሜሪካን ኒውዮርክ ከተማ ነው። ምን ፈልገው ነው ካላችሁኝ ጥሩ ደሞዝ፣ ጥሩ የስራ ቦታ፣ ጥሩ የስራ ሁኔታ እና የስራ ሰዓት ማስተካከያ እንዲደረግ፣ በዋናነት ደግሞ ሴቶች መምረጥ እንዲፈቀድላቸው ለመጠየቅ አደባባይ ወጡ። ሴቶች በአሜሪካን ሀገር መምረጥም ሆነ መመረጥም አይችሉም ነበር። ከዓመት በኋላ የአሜሪካን ሶሻሊስት ፓርቲ ዕለቱን ብሔራዊ የሴቶች ቀን ብሎ ጠራው። ይህ በሆነበት በሁለተኛ ዓመት ክላራ ዜትኪን የተባለች ሴት በዓሉ በአሜሪካ ብቻ ሳይሆን በዓለም ሁሉ እንዲከበር ሐሳብ አቀረበች። ይህ የሆነው ደግሞ በዴንማርክ ኮፐንሃገን በተደረገው ጉባኤ ላይ ነበር። ከ17 ሀገራት የተወጣጡ ወደ 100 ሴቶች ታድሞታል ጉባኤውን። የኪላራን ሐሳብ ተቀበሉት። በሚቀጥለው ዓመት ታዲያ ጀርመን፣ ስዊዘርላንድ፣ አውስትራሊያና ዴንማርክ የምር በዓሉን ማክበር ጀመሩ። ዘንድሮ ታዲያ ይህ በዓል ለ111ኛ ጊዜ ነው የሚከበረው። ይሁንና በመደበኛው ዓለም አቀፍ ይዘት ኖሮት መከበር ከጀመረ እንደ አውሮፓውያኑ በ1975 ዓመተ ምህረት ነበር። ይህም የተባበሩት መንግስታት ድርጅት ዕለቱን የሴቶች ቀን ብሎ ማወጁን ተከትሎ ነው። ለምን March 8 ተመረጠ? ኪላራን አስታውሳችኋት? ኮፐንሃገን ላይ ሐሳቡን ያቀረበችው የሴቶች መብት ተቆርቋሪ ሐሳቡን ስታቀርብ ግን ቀን አልመረጠችም ነበር። ታዲያ እንዴት March 8 ተመረጠ? ነገሩ ዛሬ በዩክሬን ላይ ጦር ከሰበቀች ሩሲያ ጋር ይያያዛል። ድሮ የአንደኛው ዓለም ጦርነት ማብቂያ አካባቢ ልክ በ1917 የሩሲያ ሴቶች አመጹ። ሰላምና ዳቦ የሚል መፈክር ይዘው የሞስኮና የፒተርስበርግ ከተሞችን አጥለቀለቁ። ሩሲያን አንቀጠቀጧት። አመጹ ቶሎ አልበረደም። ለ4 ቀናት የዘለቀ ነበር። የሩሲያ ቄሳር አማራጭ አልነበረውም። ሴቶች የመምረጥ መብት እንዲኖራቸው ፈቀደ። ይህ ጊዜ ታዲያ በጁሊያን ዘመን አቆጣጠር የካቲት 23 ነበር። ይህ ዕለት በጎርጎራውያኑ ሲመነዘር ከየትኛው ቀን ጋር ይገጣጠማል ካላችሁኝ March 8 ነው። በዓለም አቀፍ ደረጃ የሴቶች ቀን የሚከበረው March 8 ሲሆን በኢትዮጵያ የካቲት 29 ነው የሚከበረው። የወንዶች ቀን ለምን አይከበርም? ብዙ ሰዎች ልብ አይሉትም እንጂ ዓለም አቀፍ የወንዶች ቀን ይከበራል። ከ1990ዎቹ ጀምሮ ህዳር 19 ታስቦ ይውላል። የሚያሳዝነው የተባበሩት መንግስታት ድርጅት ግን እውቅና አልሰጡም። ተመድና እውቅና ይንፈገው እንጂ የወንዶች ቀን ኮስተር ብለው የሚያከብሩ አገራት ጥቂት አይደሉም። የዩናይትድ ኪንግደምን ጨምሮ ከ80 በላይ አገራት ያከብሩታል።
በአመዛኙ ለጾታ እኩልነት አርአያ ለሚሆኑ ወንዶች እውቅና በመስጠት ነው የሚከበረው። ሐምራዊ፣ አረንጓዴና ነጭ የሴቶችን ቀን ይወክላሉ። ሐምራዊ ቀለም ለምን ተመረጠ? ሐምራዊ ቀለም ፍትህና ክብርን ይወክላል። አረንጓዴ ደግሞ ልምላሜና ተስፋን ይወክላል። ነጩ ንጽህናን ይወክላል። ይህ የቀለም ምርጫ የተደረገው በዩናይትድ ኪንግደም በ1908 ላይ ነበር። በሩሲያ እንዴት ይከበራል? የሴቶች ቀን በብዙ አገራት በተለያየ መንገድ ይከበራል። እንደ ሩሲያ ግን በድምቀት የሚከበርበት ሀገር የለም። ምናልባት ዘንድሮ ጦርነቱ ካደበዘዘው እንጃ እንጂ ሩሲያ ከዕለቱ 3ና 4 ቀናት ቀደም ብላ ነው ለዚህ በዓል ሽር ጉድ የምትለው። በተለይ የአበባ ገበያዋ እንደ ጉድ ነው የሚደራው። በጣሊያንም እንዲሁም በብዙ የአውሮፓ ሀገራት አበባ በዚህ ዕለት ተወዳጅ ነው። ኢትዮጵያ የአበባ ምርቶቿን በስፋት የምትልክባቸውና ዳጎስ ያለ ገቢ የምታገኝባቸው ዕለቶች አንዱ ይህ የሴቶች ቀን ነው። እንደ ፍቅረኛሞች ቀን ባይሆንም በቻይና አከባበሩ ለየት ይላል። ሴቶች የግማሽ ቀን እረፍት ይሰጣቸዋል። በዓለም የሴቶች ቀን አበባ በስጦታ ይሰጣል። የዘንድሮ ዓለም አቀፍ የሴቶች ቀን ምን ይዟል? የተባበሩት መንግስታት የዘንድሮ የሴቶች ቀን መሪ ቃሉም "Gender Equality Today for a Sustainable Tomorrow"፣ የጾታ እኩልነት ለነገ ዘላቂነት ይሁን ብለዋል። ወደ አገራችን ኢትዮጵያ ስንመጣ የዘንድሮ የበዓሉ መሪ ቃል "እኔም የእህቴ ጠባቂ ነኝ" በሚል መሪ ቃል ተከበረ። ወደ ዓለም አቀፉ መሪ ቃል ስንመጣ ዋና ሐሳቡ ከአየር ንብረት ጋር ሴቶች እንዴት ነገን እያበጃጁ ነው በሚል ሐሳብ ዙሪያ ይንሸራሸራል። ዘንድሮ ምን አዲስ ነገር አለ? ይህ በዓል ዘንድሮ ሲከበር ታሊባን ሴቶች ትምህርት እምብዛም አያስፈልጋቸውም ባለበት ዓመት ማግስት መሆኑ ልዩ ያደርገዋል። ታሊባን ይህንን ሲያነሳው ሴቶች ወደ ስራ ገበታ አትምጡ ሲል አውጇል። የሴቶች ሚኒስተርን አፍርሷል። በዩናይትድ ኪንግደም የሳራሂን አበራረድ በፖሊስ መገደል አዲስ ክርክርና የሴቶች መብት ጥያቄ እንደ አዲስ ቀስቅሷል። ሌላው ደግሞ ኮቪድ ነው። ኮቪድና የሴቶች ቀንን ምን አገናኘው ትሉ ይሆናል። ዘንድሮ ባለፉት ጥቂት ዓመታት ቤት እንድንቆይ ባደረግን የኮቪድ ተዋሲ ወረርሽኝ የተነሳ ጭራሽ የማይታመኑ በጣም አስቀያሚ የሴቶች ጥቃት ዜናዎች የሰማንበት ዓመት ነበር። አደጉ፣ በለጸጉ፣ አወቁ፣ በሴት መብት ላይ ድርድር አያውቁም በምንላቸው አገራት ጭምር ሴቶች በእጅጉ ጥቃት ተበራክቶባቸው ታይቷል። የሴቶች ጉዳይ ገና እንደሆነ የታየበት ዓመት ነበር። ተመድ በ13 አገራት ውስጥ በሰራው አንድ ጥናት ከሁለት ሴቶች አንዷ በአንድም ሆነ በሌላ መልኩ የቤት ውስጥ ጥቃት ይደርስባታል። የኮቪድ የእንቅስቃሴ ገደብን ተከትሎ ሺና በመቶ ሺህ እናቶች፣ እህቶች፣ ሚስቶች፣ ጓደኞች፣ ልጃገረዶች በአንድም ሆነ በሌላ ሁኔታ የቤት ውስጥ ጥቃት ሲፈጸምባቸው የታየበት አስደንጋጭ ወቅት ነበር። አሁን 2022 ላይ ነን። ለሴቶች ምቹ የሆነ ዓለም ገና አልተወለደችም። ትግሉም ይቀጥላል። ክብር ለሴቶች፣ ክብር ለእናቶች፣ ክብር ለእህቶች፣ ክብር ለሚስቶች፣ ክብር ይገባቸዋል። ሴቶች የሀገር አለኝታ ናቸው። ውድና የተከበራችሁ የቻናል ተከታታዮች፣ ቪዲዮን ከወደዳችሁ like ና share ማድረጋችሁን አትርሱ። Subscribe ያላደረጋችሁ subscribe በማድረግ ቤተሰብ ሆናችሁ እንደዚህ አይነት አስተማሪና አስገራሚ ቪዲዮችን እንድትከታተሉ እጋብዛችኋለሁ። ስላዳመጣችሁኝ ከልብ አመሰግናለሁ። በቀጣዩ ቪዲዮ እስከምንገናኝ ቸር ያቆየን።